ችግር ሳይፈጠር ዝም በይ በቃ።
የምን ችግር ነው መፈጠርም?
ችግር ሳይፈጠር ዝም፣
ስነ ስርዓት ይኑርሽ።
ኧረ እህቴ፣ ኧረ እባክሽ የኔ ተረጋጊ።
ምንም ስነ ስርዓት
አንቺ ሴትዮ ምን ሆነሽ ነው እንዴ?
ይሄ አይደለም። አሁን እኛ አክብረንሽ ነው እያወራን ያለ ነው።
ምን ሆነሽ ነው አንቺ?
ተከብረሽ
በጣም ክብሬን ጠበቅሽልኝ አይደለ?
የፈለግሽው ሌላ ነገር ካለ ከኛ ተናገሪ። ምንድን ነው የፈለግሽው አንቺ?
የፈለግኩትን ነገር ታውቀዋለህ። ገንዘቤን ስጠኝ።
አይደለም ምን
እኔን አስረጅኝ በቃ። እሺ ይሄ ሰውዬ ማን ነው?
ይሄ እኔ አይደለሁም፣ እኔ አይደለሁም እንዴ ይሄ እኔ አይደለሁም።
እሺ ይሄ እንዴት ነው እሱን ሊመስል የሚችለው? እስቲ ማርያምን ማለት
ይሄ እስቲ ምንም ይሄ ደግሞ የሙስሊም ስም ነው። እኔ ደግሞ ሙስሊም አይደለሁም። ሰላም ሰላም ሰላም፣ የተወደዳችሁ ውድ የአሹ ቲዩብ ቻናል ተከታታዮች እንደምን ከረማችሁ? እኛ እግዚአብሔር የተመሰገነ ይሁን በጣም ደህና ነን። በህይወቴ ይገጥመኛል ብዬ ማላስበው፣ ያጋጥመኛል ብዬ ማላስበው ድንገት የሆነ ነገር በህይወቴ ገጥሞብኛል። እንዳያችሁት ነው። አንዲት እህት ከአረብ ሀገር መታ
በጣም የማይሆን ነገር ማለት ሰው ተመሳስሎባት ይሆን አይሆን ብቻ በማይታወቅበት ሁኔታ አንተ ነህ በሚል እንትን ቀስራበት ነበር
100 አይታወቅም 100,000 ብር ለዛውም የ3 አመት የለፋሁበትን እሷ 100,000 ብር እዛም በላይ ሊሆን ይችላል ብቻ ያለችው።
ወስዶብኛል።
እና ውድ ቤተሰቦቻችን እኔ እንዳልሆንኩ ልቤም ውስጤም ያውቃል። እኔ አልወሰድኩም። እኔ የማንንም ብር እንደዚህ አይደለም። አረብ ሀገር ማዳም ቤት ላይ እንደዚህ የተለፋ ብር ቀርቶ የተጣለ ብር ነግሬያችሁ ነበረ። የተጣለም ብር አላነሳም፣ የሰው ሀቅ አልነካም ማለት ነው። እና ውድ ቤተሰቦቻችን እንደዚህ አይነት ነገር በህይወት ሊያጋጥም ይችላል እና ያጋጥማል። እና ምንድነው በጣም ገርሞኛል እንደዚህ አይነት ነገር ስላጋጠመኝ። በቃ እንቅልፌን አልተኛውም ማለት ይቻላል። በቃ በአጠቃላይ ማለት ነው።
እሷም ደግሞ እየደወለች በጣም ያስጨነቀችን ነበር።
ትላንትና ነው ያገኘችን፣ ቪዲዮ ላይ እንዳያችሁት ነው። ዛሬ ካልመጣችሁ ካልተገናኛችሁ ብላን ነው የመጣ ነው። እስቲ አንቺ ያለውን ነገር የተወሰነ ነገር በይና ሰላም በያቸውና።
እኔ ያው እሺ ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ያለው ይመስገነው። ያው ነገሩ እንዳያችሁት ነው፣ ግራ የሚያጋባ ነገር ነው። ግን ደግሞ በሷም እኔ የሚፈረድ አይመስለኝም። ተመሳስሎባት ሊሆን ይችላል ምናምን በሚለው ልረዳት።
አይ እሺ ቢመሳሰልም እኮ መረዳት የምትችይው አይነት ሰው እኮ አለ። ግን አውቃለሁ አንተን ነው የምትመስለው፣ በቃ በምትመስለው ብቻ።
አዎ እሱ እኔም ግራ አጋብቶኝ ነበረ።
አሁን እኔ እኮ አሁን በጣም እየሰጋው ነው። እኔ ምናልባት መንታ አለኝ አሁን እኮ አሳያለሁ የምትለው ነገር እኮ ምናልባት እውነትም እኔ እንጃ ብቻ አሁን አሳያለሁ ብላኛለች።
ብቻ እሱን በማየት ነው ሁሉንም ነገር ልንወስን የምንችለው። እሷ በጣም ጓ ብላ ምናምን ነገር በቃ አንተ ነህ ብላለች። እኔም ግራ ተጋብቻለሁ። ማለት ሰው በዚህ ልክ ሊመሳሰል ይችላል ብዬ ደግሞ ጭንቅላቴን ጠየኩኝ። ግን እንዴት ይሆናል ያ
እኔ ምን አውቃለሁ? እኔ አንቺም እኮ ግራ መጋባት ግራ ይገባኛል ማለት
ስልክ አንድ ሰው እሺ መጥቶ አንተ ነህ ምናምን ብሎ አንቆህ
ለዛውም አረብ ሀገር የተለፋበትን ገንዘብ፣ ማዳም ቤት ላይ የተለፋበትን ገንዘብ እንደዚህ የሚበሉ ሰዎች እንዳሉ አውቃለሁ።
እሱነቱ ሳይሆን አንቃ።
በእርግጥ የሚበሉ ሰዎች እንዳሉ አውቃለሁ። ደግሞ እኔ እግዚአብሔርን ብያለሁ ባለፈው አንድ ብር የሰው ሀቅ አንድ የነካሁት ብር የለም። አሁንም ቢሆን ቤተሰቦቼ እንድታውቁልኝ የምፈልገው አሁንም receipt ኡም ሊወጣ ይችላል ምናልባት፣ ግን እኔ እንደዚህ አይነት ነገር አላረኩም።
እኔ እኮ አምናለሁ ማለት
እንደዚህ ማድረግም ልጅ አይደለሁም። ግን እስቲ ያለውን ነገር አብረን የምናረጋግጠው ይሆናል።
አምናለሁ እኮ ማለት እንዳልወሰድክም ይሰማኛል። ደግሞ እሷም ሙጭጭ ስትል ጊዜ ያው ማስበውን ብቻ ስትመጣ እኔ በጣም እንትን ብያለሁ። ማርያምን ስትመጣ እስካይ ድረስ ቸኩያለሁ። ምን አይነት ሁኔታ እንደሆነ ባላውቅም ብቻ ስትመጣ
እኔ እንዲያውም በቃ ፖሊስ ምናምን አምጥታ እንዲያውም እንዳታሳስረኝ ነው የምፈራው። አሁንም እየፈራው ነው የመጣሁት። የምር ባልመጣ ደስ ይለኛል፣ ግን ካልመጣው ደግሞ ገንዘቡን በልተሃል እንደምባል እርግጠኛ ነኝ። ግን አሁን ፖሊስ መጥቶ በዛ ላይ ደግሞ ሌላ እስከሚጣራ ድረስ እስር ቤት ውስጥ ልገባ ነው።
እስቲ እንግዲህ ስትመጣ የምናየው ይሆናል። አይሻልም? የምናየው አይተን የምንወስነውን ነገር ብንወስን ይሻላል።
እስቲ ውድ ቤተሰቦቻችን እኔም በጣም ግራ ገብቶኛል ያለው ነገር እንደዚህ አይነት ነገርም እባካችሁ የሰውን ማንነት ምንነት ቤተሰቡን ሳታውቁ የት እንደሚኖር የት እንደሚውል ሳታውቁ ለሰው ገንዘብ አትላኩ።
እኔ ግራ ስለተጋባውም አዎ
እና በተለይ በተለይ በፌስቡክ በኢሞ በዋትስአፕ ምናምን ገንዘብ ዝም ብላችሁ የላካችሁ ማይሆን ነገር ውስጥ አትግቡ። እናንተም ሰውንም ማይሆን ነገር ውስጥ አታስገቡ።
በጣም ከባድ ነገር ውስጥ ነው የሚገቡት። የምር
እኔ በአንድ በኩል እቺ ልጅ በሷ ቦታ ስሆን ያሳዝነኛል ያሳዝነኛል።
አልኩህ እኮ ለዛ እኮ ነው ያዘንኩት። እኔም እኮ ግራ የተጋባሁት ለአንተም ለእሷም እንዲህ እንትን እያልኩ ያለሁት እሷ አሁን ተጎድታለች ይሆናል አይደለ?
እና እኔ እኮ እኔ ምንም እዚህ መሀል ቤት ላይ እኮ ገብቶሻል፣ እንቅልፌን አጣሁ እኮ።
ብር የወሰደባት ሰው አለ።
እኔ እንደዚህ መሆን እኮ የለብኝም። እኔ
እሱማ ገባኝ፣ ግን ደግሞ በሷ ቦታም ሆነ ነገሮችን ማሰብ አለብህ በሚለውን ነገር ለማውራት ስለፈለግኩ ነው አሁን እንደዚህ እየተናገርኩ ያለሁት።
ብቻ ያለውን ነገር ወደ ቤተሰቦቻችን እሷ ጋር ሄደን እናገኛታለን። አብራችሁን ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። ያው ሁላችሁም እዛ ነው ያላችሁት። ከዛ አንፃር comment አስተያየቶቻችሁን አስቀምጡ። እንወዳችኋለን፣ እናከብራችኋለን። እስቲ ወደ እሷ አሁን ደግሞ እንሄዳለን ማለት ነው። እንግዲህ ውድ ቤተሰቦቻችን ከብዙ ፍለጋ በኋላ አግኝተናታል፣ ያለችበትን ድረስ ደርሰናል። እንግዲህ የምትለውን ነገር ሄደን በትህትና ማየት ነው።
ሄደን ማየት ነው።
ደስ የሚለው ብቻዋን እየጠበቀችን ነው። እስቲ አዎ እኛ ካሜራችንን ስለያዝን ፖሊስም ቢኖር ምንም ብትጠራ ምንም ችግር የለውም።
እኔም እሱን አይቼ ነው የተረጋጋሁት።
ካሜራማናችን ይቀርጸናል። እንግዲህ ያለውን ነገር ውድ ቤተሰቦቻችን እንከታተላለን። ምን ትለን ይሁን እሱን አብረን የምናየው ይሆናል ማለት ነው። አንተ ወደዛ ሂድ፣ እሷ አለፍ ችግር የለውም። እንዴት ነሽ?
እሺ መጣችሁ።
አዎ
ማስረጃዬን ይዤ መጥቻለሁ። መቀመጥ ትችላላችሁ፣ ማየት እንችላለን።
ችግር የለውም።
እኔም እሱን ለማየት ነው።
More ደግሞ አንቺን እፈልግሻለሁ።
አዎ የምታሳይን ነገር እንየውና እስቲ ግን እኔ ከማስረጃውም ምናምን ከዛ በፊት ወደ ሌላ ነገሮች ባትገቢና በሰላም ነገሮችን በተረጋግተሽ ብታወሪ አሪፍ ነው።
ተረጋግተሽ
እንደባለፈው ሰው ማነቅ ያለንበት አካባቢ ጸጥታ የሚፈልግ አካባቢ ስለሆነ ሌላ ነገር ውስጥ ባንገባ የተሻለ ነው።
ሌላ ነገር እንዳይፈጠር ተረጋግተሽ።
ገንዘብሽን እኔ የወሰድኩ ከሆነ ማስረጃ ይኸው ልንገርሽ፣ ማስረጃሽ እኔን የሚያመለክተኝ ከሆነ የውሳም ማለት ምስክር እከፍልሻለሁ።
ይኸውልህ
የወሰድኩትን
እኮ አሁን እኮ ማስረጃውን ላሳይ መሰለኝ የመጣሁት። ስለዚህ የሚያጨቃጭቀን ጉዳይ አይኖርም። ማስረጃውን አሳያታለሁ፣ አንተም ታያለህ። አንተም ማስረጃ ነው አንጪ ያልከኝ አይደለም?
እስኪ አምጪ አሳይ፣
ስለዚህ አንተም ማስረጃ ነው የፈለግከውን ነገር እዚህ ጋር ታይዋለህ ማለት ነው።
አሳይንሽ ያሳያል። እዚህ ጋር ምስክራችን እሷ ስለሆነ አሳይ።
ያው እዚህ ጋር ቀኑን ማየት ትችያለሽ ምናምን። ከዚህ ላይ ያው እኔ እና እሱ ስናወራበት የነበረው እንትን ፎቶውን ቆይ ላሳይሽ።
እንዴ
ፎቶ
እንዴ ይሄ እኮ ስሙ መጀመሪያ ማን ነው የሚለው?
ስም እኮ አሚር ነው የሚለው።
የኔ ስም እኮ አሚር አይደለም፣ አሸናፊ ነው የኔ ስም።
ኧረ እባክህ አሸናፊ ሊሆን ይችላል። እና ታዲያ ይሄ ፎቶ የኔ ነው እንዴ? ይሄ ፎቶ የኔ ነው?
አሳያት። ይሄ እኔ ነኝ?
ስለ ስሙን ይሄ ፎቶ የኔ ነው ወይ?
ይሄ እኔ ነኝ ወይ? አሳያት። እኔ ነኝ? ይሄ
ይሄ ፎቶ የኔ ነው
ማሪ እስቲ ተረጋግተሽ ይሄ ፎቶ የእሱን ይመስላል?
እኔ አይደለሁም፣
እንዴ? እሱ ራሱ እኮ ነው።
አይ ይሄ እሱ አይደለም
አይደለሁም። ይሄ እኔ አይደለሁም። ተረጋጊ ብዬሻለሁ። እኔ
ማለት አሁን ተረጋጋው።
ይኸውልሽ
እውነት ለመናገር ማለት እኔም የሆነ ግራ ተጋብቼ ነበር፣ ግን ፎቶ የእሱ አይደለም።
ማለት የኔ አይደለ። Receipt ኡን አውጪ እስቲ።
ምን ለማለት ፈልገሽ ነው?
Receipt ኡ ላይ ያለውን ስም አሳይ።
እስቲ ይሄንን ራሱ አይደለም።
ይሄ እኔ ነኝ? እኔ ነኝ? ይሄ
ይሄ አሁን እሱን ይመስላል?
አይደለም። ይኸውልሽ እስኪ አንቺ በደንብ ይኸው።
አይደለሁም። እኔ
ለምንድን ነው በደንብ ማየት ያቃተሽ?
እስቲ ፎቶውን ካላመንሽ ስሙን አውጪ። Receipt ላይ ያለውን ስም አውጪ የላክሽበት እና የኔ
እኮ ላውጣው ነው እኮ receipt ኡንም ላወጣው ነው።
No አይ እሺ ማለት አሁን የሆነ
ማንነት ነው አይደለ?
Receipt ኡንም ላወጣው ነው
እኔን ሊመስል ይችላል። የኔ እህት ይሄ እኔን ሊመስል ይችላል።
አዎ የሚመሳሰል ነገር አለው፣ ግን በፍጹም ይሄ
ነገር ግን ይሄ እኔ
አደል?
እሱ አይደለም።
አይደለሁም።
በፌስቡክ ስሙን ቀይሮ እንትን ሲላይ ነበር ማለት ነው አደል?
ስም እሺ ተይው፣ ግን ፎቶ ራሱ እኮ እሱን አይመስልም።
እሺ ስም ቀይር እና እኔ ፊቴን ቀይሬ መጥቼ ነው።
ታዲያ ማነው? ምን ሆነሽ ነው ድርቅ የምትይው ነው ወይስ አሁን ተመካክራችሁ እኔ ልታሳምኑኝና
እዩ በደንብ እዩ፣ እዩ በደንብ። ኦ
ኦ እና አንቺን ለምንድን ነው የኔ እህት?
የእናንተ ጥፋት እንዲደበቅላችሁ ፈልጋችሁ እሱን ነገር ልታሳምኑኝ ነው እንዴ?
የእናንተ ጥፋት እኔንም ጨመርሽኝ፣
በጣም
ከቻልን አንቺን ልንረዳ እንችላለን
እኔንም ጨመርሽኝ።
ለምንድን ነው የማልጨምርሽ?
እኮ።
No ይኸውልሽ አሁን ማለት
እኔ እኮ አንቺን ላስረዳ ነው እኮ ማስረጃ ይዤ የመጣሁትማ።
አሁን ተረዳሁ እኮ ማስረጃሽን አየሁኝ። እሱ እንዳልሆነ ደግሞ ግልጽ ነው። እኔም በትህትና ያናገርኩሽ ምናልባት
ምኑ ነው ግልጽ ይሆናልሽ? እሺ እኔን አሳምኝኛ፣ እኔን አስረጅኝ። በቃ እሺ ይሄ ሰውዬ ማን ነው?
ይሄ እኔ አይደለሁም፣ እኔ አይደለሁም እንዴ ይሄ እኔ አይደለሁም።
እሺ ይሄ እንዴት ነው እሱን ሊመስል የሚችለው? እዩ እስቲ ማርያምን ማለት
ይሄ እስቲ ምንም እኔማ ይሄ ደግሞ የሙስሊም ስም ነው። እኔ ደግሞ ሙስሊም አይደለሁም።
ስለ ስማችሁማ እናውቃለን እኮ ስም እየቀያየራችሁ እንደፈለጋችሁ
አሚር ነው የሚለው
ልክ ነሽ እኮ ልክ ነሽ፣ ግን እኔ እንደዚህ አይነት ሰው አይደለሁም።
እንደምትሆኑ። ታዲያ በስመ ልትሸፍነው አትችልም። ፎቶውን ደግሞ እኔ ወይ እዚህ ቦታ ስሚኝማ፣ እዚህ ቦታ እንደምትገኙ አላቅ።
እሺ ብር የላክሽበትን receipt አውጪ። ብር የላከችበትን receipt ስጫት።
አመጣጤ ራሴን ዘና ላረግ ለራሴ ገባሻ? ምንም ተመልክቶኝ አልመጣሁም። ግን ፎቶውን እዩና እሱን እዩ።
እሺ
ግን እሱ አይደለም።
ስንት አመት በፎቶ ሳይ የኖርኩት ሰው እንዴት አይደለሁም ብሎ ሊክደኝ ይችላል?
እኔ አይደለሁም። Receipt ኡን ለምን አታውጪም አንቺ? Receipt ኡን አውጪ
አወጣለሁ።
ይኸውልሽ ግን ይሄ ፎቶ የእሱ አይደለም።
አውጪ እንዴ!
አሁን እዚህ ጋር የሚያከራክርም ነገር ምንም
እስቲ አምጪው ሊዮ receipt እንዴ
ያ receipt ኡን ቆይ ላሳይሽ። ብር የላኩበት receipt ነው።
እኮ እሺ
እንዲሁም mobile banking ይሄ በአንዴ ብቻ ይሄ አንዴ ብቻ የተላከበት እና ስሙን እንድታዩ ጭምር ብዬ ነው። ከዛ ውጪ እንትኑን አሳይሻለሁ በ mobile banking የላኩበት።
ልንገርሽ፣ ይሄም የሚለው ይሄ አሁን ይሄን እዚህ ጋር ስም መቀየር አይችልም። አሚር ነው የሚለው እዚህ ጋር ያለው አሚር፣ ሌላ አሚር አለ።
እሺ እንዴት ብሎ ነው ከዛ አሚር ከተባለ በኋላ ደግሞ
አሚርን ፈልጊ። ይኸው በትክክል ይሄ አሚር ነው የሚለው። አሚርን ሄደሽ ፈልጊ።
እንዴት ላምነው እችላለሁ?
እኔ አሚር አይደለሁም።
እንዴት ላምነው ይችላል?
ቆይ አይደለም። እሺ እዚህ ላይ እንኳን እንዴት ነው ስሙን ሊቀይር የሚችለው?
እንዴት ላምነው ይችላል? አይደለም ይኸውልሽ፣ ምን ሆነሽ ነው አሁን ያለው?
እኔ ምን ላሳምንሽ? በምን እንዲያውም ቆይ በመታወቂያዬን ለምን አላሳያትም? እኔ
አሳያት ወይ
አይ በምንም ነገር ላምን አልችልም።
መታወቂያዬን ለምን አላሳይሽም? እንዴ ለምን እንዴ እንኪ ያዢ ያዢ ስልኬን።
ይኸውልህ አሁን እኮ ይኸውልህ አንድ ነገር ልንገርህ።
እንዴ ይኸው ማሳመኛ ነገር አለ። አንድ ነገር ልንገርሽ፣ እኔ ማሳመኛ ነገር አለኝ የራሴ።
አሁን እኮ ይኸውልህ
እኔ ይኸው መታወቂያዬ የራሴ ብሔራዊ መታወቂያ ፓስፖርት አለኝ። በፓስፖርቴ ሊሸውድሽ አልችልም አይደል? አሚር ብዬ ስሜን ይኸው ፓስፖርት፣ ህጋዊ ፓስፖርት አለኝ። ይኸው ማሳየት እችላለሁ። የኔ ስም አሸናፊ ነው። ይኸው አሸናፊ ነው።
አሚር ብሎ ደግሞ እዚህ ጋር መጥቶ እንዴት ነው
አይመለከተኝም፣ አይመለከተኝም።
እኔ እንዴት እንደዚህ
ሊሰውድሽ የሚችለው?
ለመሰለሽ አሁን የማጭበርበሪያ መንገዳችሁ እኮ በጣም ሰፊ ነው፣ እናውቃለን።
ሊሸውድሽ እችላለሁ? ተረጋግተሽ እኛ ምንልሽን ለምን አታዳምጪም አንቺ? እኔ በአሚር ስም እንዴት ነው ህጋዊ መታወቂያ ልኬ ልሸውድሽ የምችለው?
አንተም እኮ እኔን እያዳመጥከኝ አይደለም። ህጋዊ የሆነ ይሁን በምን እርግጠኛ ሆናለሁ? ስም አስቀይራችሁ እንትን አሰርታችሁስ ቢሆን፣ በዛ ላይ ደግሞ አሁን ተቀጣጥረን እኮ ጊዜ ኖራችሁና ነገሮችን አስተካክላችሁ፣ እኔ እንደዛ ነው የሚሰማኝ።
ይኸውልሽ አሁን ተረዳንሽ።
ትላንትና አይደለም እንዴ? ትላንትና አይደለም እንዴ ነገሩን እንደዚህ ብለሽ የመጣሽው?
አሁን ሌላ ነገር መናገር አያስፈልግም። እኛ አሁን ተረድተንሽ በዛ ሰዓትም እኔ አንቺን ተረድቼሽ ያለውን ሁኔታ ተረድቼሽ ነው እንትን ያልኩት።
ስጫት ስልኳ፣ እንኪ ስልክሽን ያዢ።
ገብቶሻል አይደለ?
እንዴ እኔ እንቅልፌን አጥቼ ነው ያደርኩት።
ግን አሁን እንዳየሁት ከሆነ እሱ አይደለም
የኔ እህት ትሰሚኛለሽ አይደል? እዚህ አደባባይ ላይ ያለ ምክንያት ስታንቂኝ እኔ ዝም ብዬ ያለፍኩሽ እንደ እህቴ ስለተረዳሁሽ ነው።
ከአክብሮትም አንጻር ከምንም አንጻር።
አይመለከተኝም። አንድ ነገር ልንገርህ፣ ይሄን
ቁስልሽ የጠፋብሽ ብር እንደኔ ተሰምቶኝ ነው። ገብቶሻል?
ነገሩን ልታስበው የሚገባ እኮ ብሬን ከመብላትህ በፊት እኔን ከማሞኘትህ በፊት ነው።
እኔ አይደለሁም። ወይኔ አሸናፊ፣ እንዴት ነው ማሳመን የሚቻለው አንቺን?
እሺ አሁንም ይሄን ሁላ አሳይቶሽ ምናምን ልታምኚ አልቻልሽም።
በፍጹም ላምናችሁ አልችልም። በፍጹም ላምናችሁ አልችልም። በቃ
ይሄ ሌላ ነገር ነው ሲጀመር።
አንቺ አይደለም ሄደሽ
እኔ
ይኸውልሽ የማጭበርበሪያ መንገዶች እኮ አሁን ላይ ሰፊ ናቸው። Even አሁን ላይ በእጅሽ ያለውን
አኩ
ሊሆን ይችላል፣ ግን በዚህ ልክ ሊሆን ይችላል ስም እስከ መቀየር
ነገር እንኳን የምትሰጭበት ጊዜ ነው የደረሰው። እንዴት ነው የማይሆነው? እሺ ታዲያ ይሄንን ያሳየሁሽን ፎቶ ምን ላድርገው?
ፎቶ እሱ አይደለም።
አየሁ እስኪ ታዲያ እንዴት ነው የማይመሳሰሉትን ብለሽ አንቺ ራሱ የምትክጂኝ
እኔ
ወይ ጉድ!
እንዴ?
እና እሺ አሁን አንቺ እኔን ቆይ እኔን
ተይ እንጂ ፈጣሪሽን ፍሪ። ፈጣሪሽን፣
No እዩ እዩ
ሙስሊም ነህ እያልሽኝ ነው ወይስ አይደለም?
ኧረ በእናትሽ ፈጣሪሽን ፍሪ።
ሙስሊም ሆነ ተነጋግረኸኛል እያልሽኝ ነው አስመስለ?
አስመስለህ እንደ ሙስሊም አሁን ማሳይ እኮ ክርስቲያን ነህ፣ ያ በመስቀል አስረሃል ምናምን ምናምን ከእሷ ጋር ነህ ምናምን አሸናፊ ነው ስም ያልከኝ፣ ግን እኔን እንደ ሙስሊም አሚር ነኝ ብለህ ስታውራኝ ነበር።
ኧረ ውይ አይደለም።
ብርም ወስደካል።
ለምንድን ማታዳምጪኝ?
ሰው አሁን እኔ በህይወት ጣልቃ ልገባ አይደለም፣ የምትሰማኝ ከሆነ በህይወትህ እኔ አይመለከተኝም።
ቆይ ለምንድን ነው ከዚህ በላይ
ይኸውልህ
እኮ
እንዴት ጣልቃ ትገቢያለሽ?
ገደል መግባት ትችላለህ፣ አይመለከተኝም።
የማይመለከትሽ ከሆነ no እንደዚህ አይነት ቃል መናገር የለብሽም።
ይኸውልሽ
የለብሽም።
እኛ ተረድተንሽ እስካሁን እዚህ ድረስ እስከመጣን ድረስ ይኸውልሽ
ይቅርታ፣ እኔ የምፈልገው የሰጠሁትን ገንዘብ ብቻ እንድትሰጠኝ ነው። አለቀ።
እኔ ገንዘብሽን
ገንዘብሽን
ከዛ ውጪ
አልወሰድኩም
የወሰደውን ሰው ጠይቂ። አሁን እዚህ ጋር እንዳየነው እሱ እንዳልሆነ እኮ ግልጽ ነው፣ አሳየንሽ።
እሱ ነው የወሰደው።
ከዚህ በላይ ምን ይምጣ? ቆይ አንቺ ለምንድነው ተረጋግተሽ ማሰማችን?
በፈጣሪ ቆይ ግን እናንተ ለምንድን ነው ድርቅ የምትሉት? እናንተ ራሳችሁ
ወይኔ
እንዴ አሁን እኔ ዝም ብዬ ከኪሴ ሲጀመር የጠራሽውም ገንዘብ እኔ አይቼውም ሰምቼውም አላውቅም።
ከዚህ በላይ
አንድ እውነት ልንገርሽ፣
አይደል ስትበለው ነበር እንደዛ ማለት የነበረብህ ዛሬ አይደል።
የታለ የበላሁት? የታል? ምን የተለወጠው አየሽ? ምን የተቀየረው አየሽ?
ተው እንጂ ተው እንጂ።
ምን
እኔ አሁን ይኸው እስኪ እኔ ምን ሆኖ እኔ በምን አይተሽው ነው እሱ አይደለም ያልሽኝ?
ይሄ ሲጀመር ፎቶ ምንም
በምን አይተሽው ነው እሱ አይደለም ያልሽኝ?
እኔ አይደለም እኔ
አይመስልም። በፈጠረሽ ይኸው እሺ፣ አንቺ ራሱ እዩ እዩ ምን
በፈጣሪ
አይደለም ምናችንም አይመሳሰልም።
ነው የሚመሳሰለው?
ሲጀመር እሱ ሌላ ወገን ነው። ፈልጊው ልታገኙ ምናልባት ትችያለሽ። አሁን በእኔ እኔን ስሜን እያጠፋሽ
ይመሳሰላል የሚልበት እንትን አለ እኮ ግን ደግሞ ጭራሽ ነው የሆነ በጣም ልታመሳሰያቸው አትችይም።
እኔ እንዲያውም በምን እየተጠራጠርኩ ራሴን
በጣም የሚመሳሰሉ ሰዎች ናቸው። እኔ I don't know በምን ልትሸውዱኝ እየፈለጋችሁ እንደሆነ አልገባኝም። አሁን ይሄንን ፊት እሱ አይደለም ወይ መንትያ ወንድም አለ እንደዛ ላስብ።
እኔም እሱን እየተጠራጠርኩ ነው። እኔ ልንገርሽ እኔ አለኝ እንዴ ብዬ
አመሰግናለሁ። መንትያ ወንድም ካለ መንትያ ወንድም አለኝ በል።
ግን ብለን ተጠራጠርን። ነገር ግን ይሄ እሱን
ገባህ?
እኔ ሲጀመር ወንድም
አይመስልም።
እኔ አላደረግኩት የምትል ከሆነ መንትያ ወንድም ካለ አስረዳኝ።
ያለኝ ታናሽ ወንድም ነው ያለኝ።
አለቀ። እሺ ታናሽ ወንድም አንተን ነው የሚመስለው ደግሞ I don't know፣ እንደዛም ላስብ አልችልም። ይሄ በአንተ stage ያለ ሰው አንተን የሚመስል ሰው ነው ሲያወራኝ ነበር።
ሲጀመር እኔ በመጀመሪያ አንቺ ስህተት ለማታውቂው ሰው
ስለዚህ እንዴት ነው
ብር መላክ አልነበረም።
ብርሽን መላክ አልነበረብሽም። ሲቀጥል ደግሞ ይሄንን የምታዩ ሁላችሁ ማለት ነው ገንዘባችሁን ለማታውቁ ሰው አትላኩ።
እሱ እናንተ አትነግሩኝም። የራሴን ህይወት ራሴ አውቃለሁ።
ይኸው እኔ ልንገርሽ፣ አንድ ነገር ልንገርሽ፣ ገንዘብሽን ለማታውቂው ሰው አስበልተሻል። በቃ እኔ ገንዘብሽን አልበላሁት አላውቀውም። ገብቶሻል አይደለ?
ደግሞ ከዛም ባለፈ አሁን ያሳየሽኝ ነገር የላክሽውን receipt አሳይተሽኛል፣ መታወቂያውን ግን የእኔም ፓስፖርት አሳይቼሻለሁ።
ምንም በቃ
በፓስፖርት ደግሞ ጭራሽ መሸወድ ማይቻል ነገር ነው። ኮፒ ፓስፖርት ማውጣት አልችልም እኔ፣ ገብቶሻል አይደል?
ኮፒ ፓስፖርት ማውጣት ላትችል ትችላለህ። ይህንን ነገር ግን አውቃለሁ። በሌላ ስም ቀይራችሁ የልደት ካርድ እያሰራችሁ ፓስፖርት ራሱ ማውጣት እንደምትችሉ በተቀየረ ስም አውቃለሁ። ሰው በዚህ ልታጭበረብረኝ አትችልም።
እኔ እንጃ፣ እኔ አሁን አንቺን በምን እንዴት አድርገን ማሳመን እንዳለብን እኔ አላውቅም። እዚህ ጋር መፋረድ ያለበት ሰው ሌላ አካልም ቢሆን መጥቶ፣ ገብቶሻል አይደለ?
ይሄ ከባድ ነው ማለት አዎ እንደዛ ነው እንጂ እኛ ከአንቺ ጋር ልንግባባ አንችልም።
አሁን በእኛ አቅም እኔ እንጃ፣ እኔ አንቺን እንዴት አድርጌ ማለት በምረዳሽ ማለት ያን ሰው እንድታገኝ ምረዳሽ መንገድ ካለ ሰየው ልረዳሽ እችላለሁ።
ኧረ እባክህ ከአንተ ራስ ልትወርደው ነው ያንን ሰው አረ በፈጣሪ በእናትህ ለምንድን ነው በእጅ እንዲሳሳት የምታደርገው?
እኔ አላደረኩም እያልኩ አይደል እንዴ?
እንደ ትናንትናው ለምንድን ነው እኔን ይኸውላችሁ በትዕግስት እንዳናግራችሁ እኮ ብታደርጉኝ እንኳን ምን አለበት?
አይደለም። ይኸውልሽ አንቺ አሁንም ማለት እኔ ነኝ አሁን እኛ ነን በትዕግስት
ለምንድን ነው እኛ
አረ እባክሽ
እያናገርንሽ ያለ ነው። ማንተዋወቅ ሰዎች እዚህ ጋር መተሽ ግዴታ ወስዳችኋል ብለሽ እየፈረድሽ ያለሽው አንቺ ነሽ።
ይቅርታ። አሁን አንቺ ጣልቃ ባትገቢ ጥሩ ነው።
ገብቶሻል አይደለ? ጣልቃ መግባት ያለብኝ እንደውም አሁን ነው።
ምክንያቱም እሷ አሳምኖሽ ስለመጣሽ።
ያኔ ግራ ተጋብቻለሁ ነው አሳምነኝ ሳይሆን ግራ ተጋብቼ ነው እያወራ የነበረው።
እሺ ችግር ሳይፈጠር ዝም በይ በቃ።
የምን ችግር ነው መፈጠርም ስነ ስርዓት ይኑርሽ።
ችግር ሳይፈጠር ዝም በይ።
ኧረ እህቴ፣ ኧረ እባክሽ የኔ ተረጋጊ።
ምንም ስነ ስርዓት አታውቅም።
አንቺ ሴትዮ ምን ሆነሽ ነው እንዴ?
ይሄ አይደለም። አሁን እኛ አክብረንሽ ነው እያወራን ያለ ነው።
ምን ሆነሽ ነው አንቺ?
ተከብረሽ አውሪ።
ኧረ በጣም ክብሬን ጠበቅሽልኝ አይደለ?
የፈለግሽው ሌላ ነገር ካለ ከኛ ተናገሪ።
ክብሬን ጠበቅሽ።
ምንድን ነው የፈለግሽው አንቺ?
የፈለግኩትን ነገር ታውቋለህ። ገንዘቤን ስጠኝ።
አይደለም ምንድነው?
እኔ ሌላ የምፈልገው ነገር የለም
ቆይ አንቺም ተረጋጊ። አይደለም ምንድነው የፈለግሽው? ሌላ ነገር ካለ ተናገሪ። እዚህ እኛ ዛሬ ልናገኝሽ ነው የመጣ ነው። እንዲያውም እውነት ካለ ከአንቺ ጋር ከኛ ጋር ስህተት ካለ በእርግጥ ይገባናል የአንቺ ገንዘብ እንደተበላ ወይም ያ ቁስል እንደተሰማሽ፣ ግን አልበላንም፣ አልወሰድነውም።
እኮ። ታዲያ ሳየኋችሁ እኮ ታዲያ ለምንድን ነው ታዲያ ፈጣሪ ያለ እኔ አሁን ላይ ያንተ አይደለም ያንተ አንድ የመጀመሪያ ከሃዲ መሆንክን አውቄያለሁ። ገብቶሃል? ደግሞ የዝች ነው እያናደደኝ ያለው ማለት
እኔ ምን
እንዴ እሷ ምን
ነው።
አደረግኩሽ? አንቺ እኮ እየሆንሽ ያለሽው ነገር ገብቶሻል።
አደረገችሽ? ምን አደረገችሽ?
እኛ አክብረንሽ ስናወራ አንቺ ነሽ በጣም off እያልሽ ነው ያለሽው።
እንዴት ቢነግርሽ ነው በዚህ ደረጃ አይ አላደረገም ብለሽ አምነሽ የመጣሽው?
እንዴት ቢነግርሽ አይደለም። እኔ ሲጀመር መጀመሪያም አምነዋለሁ። ሲቀጥል ደግሞ አየው ማረጋገጫ አየሁኝ። እሱ አይደለም
ከዚህ በላይ ማረጋገጫ አለ እንዴ ታዲያ? ከዚህ በላይ ማረጋገጫ አለ እንዴ ታዲያ?
እሱ አይደለም። እሺ እኔ አላውቀውም። እሱ አንቺ እንኳን ቢያንስ ልትሸወጂ ትችይ ይሆናል፣ ግን እኔ ደግሞ በደንብ ነው የማውቀው።
እሱን አላቅልሽም፣ እኔ አይመለከተኝም። እሱን አላቅልሽም እኮ እሱን አላቅልሽም።
እኮ አንቺ በሚዲያ ነው የተሸወድሽው እኮ በሚዲያ ነው የተሸወድሽው።
ኧረ ፈጣሪ ምን አይነቶቹ ናቸው?
ትሰሚኛለሽ? የኔ አይደለም ከዚህ በላይ ማለት ነው ከአንቺ ጋር የምንጨቃጭ ጊዜ የምናባክንበት እንዲያውም ማለት ነው ከዚህ እልፍ ካልሽ በቃ እኔ ገብቶሻል። እሷን ስነግራት ነበረ የምንረዳበት መንገድ ካለ ያን ሰው የምናገኝበት መንገድ ካለ እንፈልጋለን ብዬ ነበር።
በቃ
ነገር ግን ጭራሽ ከኔ ጋር ማይገናኝ ነገር ነው። ገብቶሻል? እኔን ሊመስለኝ ይችላል።
ግን ጭራሽ እሱን የሚመስል ፊትም ራሱ የለውም።
ኧረ እባክሽ ጭራሽ
ገብቶሻል አይደለ? እንደዚህ በዚህ ልክ መሸወድ አልነበረብሽም።
አይደል? ጭራሽ እናንተ አለመሆናችሁን ልታስረዱኝ ትሞክራላችሁ። እኔ ግን የድርቀታችሁ ጥግ
አሁን እኮ በቃ አይደለም አሁን አይደለም አንቺ መሄድ የምትችይው receipt ኡን አምጥተሻል። እኛ ልክ አይደለሽም ብለናል አይደለ? ከዚህ በላይ መሄድ የምትችለው ልክ ምንድነው? ፍርድ ቤት ነው። ፍርድ ቤት መሄድ ትችላለሽ።
በቃ
በቃ እንሄዳለን።
ገትሪ
እንደዛ ማድረግ
ምንም
እስከዛ
ከቻልሽ ማድረግ ነው።
እንዳታስብ።
አይደለም እስከዛ ድረስ አንቺ ነገሮችን ሄደሽ ማታሽ ቤትሽ ቁጭ ብለሽ አጣሪ፣ በደንብ አጣሪ። ገብቶሻል? በዛ ልክ እኛ ጥፋተኛ ሆነን ከተገኘን መክሰስ ትችላለሽ። ስልክ ቁጥሬ አድራሻ ያለሽ እስከ ቤቴ ድረስ መምጣት ትችላለሽ።
እሱ ነገር አይቀርልህም። ከርቸሌ ያስገባሃል እስከ
No ያላደረገ ሰው እኮ ከርቸሌ ሊገባ አይችልም።
ችግር የለውም።
ናይ ይጠብቅ ይጠብቅ።
ግን ደግሞ አንቺ ሀሳቡ እሱ ነው ወይ የወሰደው ብለሽ ካሰብሽ ማድረግ ትችያለሽ።
ለማንኛውም ይጠብቅ፣ ለማንኛውም ይጠብቅ። በትክክል ማድረግ ያለብኝን ጥግ ድረስ አድርጌ ደግሞ አሳይሃለሁ።
ምን ልታሳይኝ ነው?
እንዲህ እንደካድክ
ለምን
ተው አንተ
ይኸውልህ፣ እንዲህ እንደካድክ
እንደምታስፈራሪው?
አልወሰድክም አይደል? በቃ
አትቀርም።
ምን አይደለም
ተው።
እንዲህ እንደካድክ አትቀርም።
ምንድነው?
እመነኝ፣ እንዲህ እንደካድክ አትቀርም። በቃ ታመጣታለህ። ከወሰድክባት ካስቀመጥክባት ታመጣታለህ።
አይደለም እኔ አንቺን ገንዘብ አልወሰድኩም። እንደዚህ አትዛቺብኝ በእኔ ላይ። ሴት ልጅ ስለሆንሽ ነው እስካሁን
ሲገባሽ አይቶ አዎ ሲገባሽ ምናልባት እንትን ልትይ ትችያለሽ።
አዎ
አሁን ግን እኛ ምንም ልንረዳሽም ሆነ አንቺ የምትይውን ነገር ልንሰማሽ አንችልም።
ገብቶሻል። እኛ እስካሁን ድረስ ሰማንሽ። ከትላንትና እስከ ዛሬ በስልክ እንደዛ ስትናገሪ ሰማሁሽ፣ አጣራሁኝ። ነገር ግን እኔ አይደለሁም። ለምንድን ማታምኚው አንቺ?
Okay እናያለን። በቃ የሚመጣውን ነገር ጠብቁ። እኔም ከዚህ በላይ ከእናንተ ጋር ማውራት አልፈልግም። ልታምኑ ፈቃደኛ ስላልሆናችሁና ለማመን ሳይሆን ለማሳመን እየሞከራችሁ ስለሆነ ወደሚመለከተው አካል ሄጄ የሚመጣውን ነገር ለመቀበል ብቻ
እንዴ ያልወሰድኩትን ነገር ምን አድርጊ ነው የምትይኝ? አልወሰድኩም እንዴ አይደለም።
ቶ በቃ ትችያለሽ እና ትችያለሽ። እሺ መሄድ
ምንድነው?
እሱን አደርጋለሁ።
ትችያለሽ። በቃ ማድረግ ትችያለሽ።
ያኔ እንተያያለን፣ እንገናኛታለን።
ችግር የለውም። ያልወሰደ ሰው ደግሞ ምንም በምንም ሊከሰስ አይችልም። እኛ ደግሞ ንጹህነታችንን እስካወቅን ድረስ it's okay።
Okay፣ እሱን ያኔ ትናገሪያለሽ፣ እዛ ስገትርሽ ትናገሪያለሽ።
በቃ እኛ እንሂድ። ምንም ማድረግ አንችልም።
አይ በቃ እና ካሜራውን ይዘና ችግር የለውም። እና እሺ ምንም ማድረግ አንችልም። ውድ ቤተሰቦቻችን ያለውን ነገር በትክክል አስቀምጠናል። ከኛ የሚጠበቀውን እንዳያችኋት ነው።
ጥፋተኛ ከሆነ እናንተም በ comment ላይ አስቀምጡ። ያደረግነው ነገር ካለ አስቀምጡ። ምናልባት እሷ አእምሯ ብሯ ስለተበላ ተናዳ ሊሆን ይችላል። ያንን ነገር
እንደው ለጭንቅላቴም ትንሽ እረፍት አግኝቻለሁ። እኔ በእውነቱ ማስረጃው ስለተገኘ በቃ so እኔ ደግሞ
ስሜም አይደለም ፎቶዬም አይደለም እኔን ሊመስለኝ ይችላል። ከቅድም እየነገርኳችሁ ነው። ከዚህ በኋላ የምትበሉ ሰዎች ራሳችሁን ጠብቁ።
ንጹህ የሆነ ሰው ደግሞ ምንም ሊከሰስ ስለማይችል
ከዚህ ቪዲዮ መማር የምትችሉት ነገር ምንድነው? ራሳችሁን መጠበቅ ብቻ፣ ገንዘባችሁን እንዳታስበሉ። እንወዳችኋለን። ፈጣሪ ሀገራችንን ሰላም ያድርግልን።
እንግዲህ የሚመጣው ነገር አሜን ብሎ መቀበል ነው።
እንግዲህ እስከ ፍርድ ቤት የሚሄድ ከሆነ የምታሰርም ከሆነ በቃ ፍርድ ቤቱ
ጥፋተኛ እስካልሆንክ ድረስ ምንም እኮ የሚያሳስር ነገር የለም። ብቻ
እንግዲህ በገንዘብ የሚሆነው ነገር አይታወቅም። እንወዳችኋለን። ፈጣሪ ሀገራችንን ሰላም ያርግልን። በቀጣይ ቪዲዮ ተመልሰን እስከምንመጣ ድረስ comment ላይ ሀሳብ አስተያየቶቻችን ምን ማድረግ እንዳለብኝ comment ላይ አስቀምጡ።
ሰላሙን
ወዳችኋለሁ። እሷንም ካስፈለገ ሄጄ አገኛታለሁ። ጥፋተኛ ከሆንኩ ጥፋተኛ ከሆነችም ያለውን ነገር እናሳውቃለን። እንወዳችኋለን።